በክልሉ ብሎም በአካባቢያቸው ያለውን የሰላም እጦት ችግር ለመፍታት የበኩላቸውን እንደሚወጡ የደብረ ታቦር ከተማ ወጣቶች ተናገሩ። እርስ በርስ መገዳደል በቃን፣ ሰላም እንፈልጋለንም ብለዋል። የደብረ ታቦር ከተማ አስተዳደር በወቅታዊ የሰላም ሁኔታ ዙሪያ ከወጣቶችና ተጽዕኖ ፈጣሪ የህብረተሰብ ክፍሎች ጋር ውይይት አካሂዷል። ካሰው መንጌ ነው ተጨማሪውን ያደረሳል።
በላይ ያስቆጠረውን ግጭት ለመፍታትና ሰላምን ለማስፈን በተለያዩ አካባቢዎች ህዝባዊ የሰላም ውይይቶች እየተደረጉ ይገኛሉ። የደብረ ታቦር ከተማ አስተዳደርም ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በከተማው ከሚገኙ ወጣቶችና ተጽዕኖ ፈጣሪ የህብረተሰብ ክፍሎች ጋር ውይይት አካሂዷል። በውይይቱ በኢፌዴሪ መከላከያ ሰራዊት የምስራቅ እዝ ምክትል አዛዥ ሜጀር ጀነራል ግዛው ኡማና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። የውይይቱ ዓላማም በጦርነቱ እየደረሰ ያለውን ሰብአዊና ቁሳዊ ውድመት እንዲሁም ማህበራዊና ኢኮኖሚያዊ ቀውስ ወጣቱ በሚገባ በመረዳት ለሰላም መስፈን የበኩሉን እንዲወጣ ለማስቻል ታላሚ ያደረገ ነው ተብሏል። የውይይቱ ተሳታፊ ወጣቶችም ጦርነቱ በርካታ ጉዳቶችን እያደረሰ መሆኑን ገልጸው ከጦርነት የሚገኝ ትርፍ ባለመኖሩ ሁሉም ወጣት ቆም ብሎ ሊያስብ ይገባል ብለዋል።
እኔ አሁንም ቆም ብለን በደንብ ራሳችን ብንፈትሽ የተሻለ ነው። ከዛ ውጭ ግን አሁን ያለንበት አደጋ ነው። እኛን የሚፈልገን ብዙ ነገር አለ።
ወጣቱ ገና ምንም ያለማያውቅ ወጣት ከሁለቱም ኃይል ወጣት እየረገፈ ነው ያለ። በጦርነት ህይወት ሊጠፋ ይችላል፣ ንብረት ሊወድም ይችላል እንጂ ለውጥ አይመጣም።
ከአንድ ዓመት በላይ የዘለቀው ግጭት እያስከተለ ያለው ሰብአዊና ቁሳዊ ውድመት ሊያበቃ ይገባል፣ መገዳደል ይብቃን ሲሉም ወጣቶቹ ተናግረዋል።
ቆም ብለን አስበን ሰቆቃ በቃን፣ ልቅሶ በቃን፣ ሰላማችን እንፈልጋለን።
ሞት በቃን።